አሰላሙ አለይኩም ወራህመቱላሂ ወበረካቱ። የስልጤ ኤፍኤም 92.6 የሬዲዮና እንዲሁም የፌስቡክ ወዳጆቻችን፣ እንግዲህ እንደሚታወቀው የ2017 11ኛው ልዩ ልዩ የስፖርት ሻምፒዮና 18ኛው የባህል ስፖርት ፌስቲቫል እንግዲህ ከጥር 23 ጀምሮ በደማቅ ሁኔታ በስልጤ ዞን መዲና በሆነችው ወራቤ ከተማ እየደረገ እንዳለ ይታወቃል። እኛም የስልጤ ኤፍኤም 92.6 በጊዜያዊ ስቱዲዮ በሁለቱም አማራጭ በፌስቡክ እንዲሁም በድምፅ በተለያዩ ሜዳዎች በወራቤ ዩኒቨርሲቲና እንዲሁም በወራቤ ሁለገብ ስታዲየም ቆይታ ስናደርግ እንደው ይታወቃልና እንዲሁ አጠቃላይ እስከ ምድብ መጨረሻ እያጠናቀቅን እንደመሆኑ መጠን አጠቃላይ እስከ ምድብ መጨረሻ ያለው ጨዋታ ምን ይመስል ነበር የሚለውን እንግዳ ጋብዘናል። ከእንግዳችን ጋር አጠር ያለ ቆይታ እናደርጋለን።
አጠቃላይ ያው አጠቃላይ 6 ባህላዊና 12 ዘመናዊ ስፖርት ውድድሮች ለማካሄድ ሞክረናል። ከሞላ ጎደል ወደ 1500 በላይ የሚገመቱ ተሳታፊዎች እንደነበሩ መግለጽ ይችላል። ይህ ብቻ አይደለም። በባህል ስፖርት ደመቅ ያለ ውድድር እንደነበሩ ባለፉት 3ና 4 ዓመታት ያሳለፍነው ያን ብቻ አይደለም። አጠቃላይ ግን በወረዳዎች ደረጃ ለተሳትፎ ልዩ ትኩረት እንደተሰጠው ያሳያል። የስልጤ ዞን ስፖርት ምክር ቤትም በምክር ቤት አስተባባሪው መሰረት ኮሚቴ direction መሰረት ስፖርቱ ሞቅ ደመቅ ብሎ እየተካሄደ ነው ብሎ መግለጽ ይቻላል። በዚህም አንዳንድ ሲቻል በ art በኩል ያሉት ስፖርቶች ሶስቱም ቴኳንዶ፣ የመሳሰሉት ስፖርቶች ወደ
እሺ፣ እንግዲህ ኑሩ፣ የ2017ቱ የውድድር በአጠቃላይ ስያሜው ጭምር ወንድማማችነት እንግዲህ ከዋንጫም በላይ ነው በሚል ነውና እስካሁን ያለው ቆይታ ከዚህ motto አንጻር ወይም ከዚህ መነሻ አንጻር ምን ይመስላል ቆይታው? በአጠቃላይ ከስፖርት ጨዋነት፣ ሰላም፣ ፍቅር፣ አንድነትን ለማጠናከር ነው በወረዳዎች መካከልና ከዚህ አንጻር ግቡን እያሳካ ነው እንዴት ነው የሚለውንም ለአድማጮች እንዲሁም ለተመልካቾቻችን ተደርገን።
ያው መሪ ቃሉ የሚለው ስፖርት አንድ ዘርፍ መሆኑን ከግንዛቤ ውስጥ በማስገባት ከመሸናነፍ ባሻገር ወንድማማችነትን ማስቀደም። እኛ በዚህ ውድድር ውስጥ ሶስት ዓላማዎች አሉ። አንዱ ማህበረሰብን በማቀራረብ ስፖርት እድገቶችን ማመጣጠን፣ ሁለተኛው ከፍ ሲል እዚህ ያሉ elite ስፖርተኞችን በመምረጥ በማዕከላዊ ኢትዮጵያ ክልል በሚደረገው ከዚህ ቀደምም እንደነበረው ውድድሩን በበላይነት የመጨረስና ጥሩ ተፎካካሪ መሆን። ሶስተኛው ደግሞ ውድድር የሰላም መድረክ መሆኑን ማሳየት መቻል። በዚህ ደግሞ ባለፉት 2 ዓመታት እያሳየን መጥተናል። እስካሁንም ባለው ውድድር ያን እናስቀጥላለን የሚል ሙሉ እምነት አለን። የተሳታፊዎች በተመለከተ ስፖርተኞች፣ ቡድን መሪዎች እንዲሁም የአካላት አስተባባሪ ኮሚቴዎች በቅንጅት የተሰራ በመሆኑ እስካሁን ያለው ነገር ተስፋ ሰጪና አበረታች ብቻም አይደለም። ሚዲያ የሚሰጠው ሽፋን ለስፖርቱ ትልቅ እምርታ ወይም የስፖርት ልማት ላይ ትልቅ ስራ ይሰራል ገና ያሳያል።
አዎ፣ ቅድም እንግዲህ ያነሳኸው ነገር አለ። በተለይ የተለያዩ ስፖርቶች በአጠቃላይ በ18 አይነት ስፖርት ነውና የተነሳው እንግዲህ ከእግር ኳስ በስተቀር አብዛኞቹ ተጠናቀዋል። ቅድም እንዳነሳው የውሹ፣ የወርልድ ቴኳንዶ፣ የኢንተርናሽናል ቴኳንዶ፣ የአትሌቲክሱም እንዲሁም ደግሞ የባህል ስፖርቱም ከሞላ ጎደል ወደ መጠናቀቁ ሄደዋልና እግር ኳሱም ከምድብ አልፎ አሁን ወደ ሩብ ፍጻሜ እየገባን ነውና ከትላንት ጀምሮ ቡድኖች እየተለዩ ነውና ከዚህ አንጻር ቡድኖች እንግዲህ ወደ ቀጣይ ዙር የሚያልፉበት መስፈርትና አጠቃላይ እንግዲህ እስካሁን ባለው ትላንትና ዕለት ወራቤ ከተማ አስተዳደር እንዲሁም ደግሞ ቅበት ከተማ አስተዳደር በምስራቅ ስልጢና ውልባራግ ወደ ቀጣዩ ዙር ያለፉ ቡድኖች ናቸውና ዛሬ ደግሞ ቀሪዎች ቡድኖች ይለያሉና ከዚህ አንጻር መስፈርቶቹስ ምንድን ናቸው? ቡድኖች ተመሳሳይ ውጤት ሲመጣ ምንድን ነው የሚደረግ የሚለውን ለአድማጮቻችን ግልጽ አይነት ፈጥርልን በዚሁ አጋጣሚ።
አመሰግናለሁ። እንደ አጠቃላይ እስካሁን ወደ 20 ጨዋታዎች ተካሂደዋል። ዛሬ ሳይጨምር 45 ወደ 47 ቢጫ ካርድ የተመዘገበበትና ወደ 5 ቀይ የተመዘገበበት ነው ማለት እንችላለን። በአጠቃላይ ከተደረጉት 20 ጨዋታዎች ውስጥ ወደ 31 ጎል የተቆጠረ ነው። ይህ የሚያሳየው ምንድን ነው? Per ratio ስታሰላው almost 1.2 አካባቢ፣ ያ ማለት ኳስ እንደ ልብ እየገባ ነው ማለት ባይቻልም ባለፉት 3ና 4 ጨዋታዎች ላይ ግን የገቡት ኳሶች የጎል እርከኑን ከፍ አድርገውታል። አሁን በስልጤ ዞን የ specifically የእግር ኳስ ውድድር ውስጥ ይህ ቡድን ደካማ ነው ብለህ የምትፈርጀው ለዛ ነው ቡድኖች አንዱ ቅድም ነገር ያለው ዓላማችን በአጠቃላይ በወረዳ ውስጥ ያሉ የስፖርት እድገትን ማመጣጠን ነው የሚለውን፣ ይህ ደግሞ የእግር ኳስ ስፖርቱ በጣም ምላሽ እየሰጠ ነው ብዬ መናገር እችላለሁ። ብዙ የሚጫወቱትን ኳስ ማየት ይቻላል። አጨዋወታቸውም ቢሆን የኳስ እድገቱም ቢሆን ብቻም አይደለም፣ ከመጀመሪያ ቀን ጀምሮ ያለው ጨዋታ እንደ ዋንጫ ጨዋታ ጥንቃቄ የተሞላበትና ፍጥነት ያለው ነው ማለት ትችላለህ። ምናልባት ጎል በማግባት አንጻር ያለውን ችግር ግንዛቤ ውስጥ ከማስገባት ማለት ነው። ይህ ደግሞ በሩብ ፍጻሜ የወደቁትን ይሁን ያለፉትን ቡድን performance ነው የሚገልጽ ነው ብዬ አላስብም። ያው መተላለፍ ስላለ ነው። ለዚህ ደግሞ ምናልባት በግልጸኝነት የጠየቅኝ ጥያቄ የስልጤ ዞን የመላው ልዩ ልዩ ጨዋታዎች የውድድር ህገ ደንብ እግር ኳስን አስመልክቶ የነጥብ አሰጣጥ ላይ ገጽ 4 ላይ በግልጽ ተቀምጧል። ከነዚህ ከተቀመጡ ነጥቦች መካከል በመጀመሪያ ደረጃ ሊታይ የሚችለው ቡድኖች ተጫውተው ባመጡት ነጥብ፣ ለምሳሌ አንድ ቡድን ሲያሸንፍ 3 ነጥብ ያገኛል፣ አቻ ሲወጣ 1 ያገኛል፣ ሲሸነፍ 0 ያገኛል። ይህንን count አደርግና ወደሚቀጥለው መስፈርት ለመሸጋገር በግልጽ ጽሑፉ ላይ የሚያሳየው የግብ ክፍያ ነው። ይሄ በቀላሉ አንድ ሰው የተበደረውን መመለስ እንዳለበት ነው። ለምሳሌ አንድ ቡድን 4 ካገባ 3 ከገባበት ተቀናሹ 1 ነው፣ በ minus በ plus ማለት ነው። ስለዚህ ይሄ አንድ አፍታ ነው። ሁለተኛ የምናየው የግብ ክፍያ ነው። ህገ ደንባችን ነው። በሶስተኛ ደረጃ ላይ በህገ ደንቡ ላይ የተቀመጠው ምናልባት አሁን ካላቀያየርኩት በስተቀረ በሶስተኛ ደረጃ ላይ ይህንን ልዩነት ካየህ በኋላ የምትሄደው ቡድኖች እርስ በእርስ ሲጫወቱ የነበራቸው ነገር ምንድን ነው? ተሸናንፈዋል። ይህ ደግሞ እግር ኳስ concept አንጻር አንዱ ኳስ ተወዳጅ የሚያደርገው መሸናነፍ ብቻ ስለሆነ ይሄን የመጨረሻውና በዚህ ህገ ደንብ ላይ የተቀመጡት ሁለት ነጥቦች ቢኖሩም አንዱ ቀድሞ የሚመጣው ከዚህ ተከትሎ የሚመጣው ብዙ ባገባ እግር ኳስ እንደሚታወቀው በዓለም አቀፍ ደረጃ አዝናኝ ስፖርት ብሎ ነው የሚጠበቀው። ለዚህ ደግሞ positive play ያስፈልገዋል። ተመልካች መዝናናት ነው። ተመልካች ደግሞ የሚዝናናው በጎል። ስለዚህ ይሄ destructive የሆኑ football ን ለመቀነስ ብዙ ባገባ የሚለው መስፈርት እንደ አንድ መስፈርት የሚያገለግል። ከዚህ የሚቀጥለው ደግሞ fair play፣ ቡድኖች በሚጫወቱበት ሰዓት assertive የሆነ ጨዋታ ያለአግባብ ካርድ ማየት እንደሌለባቸውና positively ጉዳትን ከመቀነስ አንጻር በካርድ ደረጃ የሚያገኙት ውጤት ደግሞ ከዚህ ከግብ ክፍያው በኋላ የሚታሰብ ነው። ይህ ደግሞ ሳይሆን ሲቀር ህገ ደንባችን የሚያዘው በዕጣ ነው። እነዚህን መስፈርቶች አምስቱን መስፈርቶች ሁሉም የተወዳዳሪ አካላት መመሪያ ደንቡ በተነበበ ሰዓት agreed አድርገው ተስማምተው የሄዱበት ነገር ነው። ምናልባት አንተ ይህንን እንደ ጥያቄ ማቅረብ ግልጽነት ይፈጥራል ብዬ ስለማስብ እንጂ በውድድር ተወዳዳሪዎች ደረጃ ቀድሞ የሚታወቅና ሁሉም ህገ ደንቡ ተስማምተው በህገ ደንባችን አንቀጽ 4 ላይ በዝርዝር የተቀመጠ መሆኑን በዚሁ አጋጣሚ
ቡድንና ቡድን መሪዎች እንደሚያውቁ በጣም እርግጠኛ ነኝ። እኔም ለአድማጮች እንዲሁም ደግሞ በፌስቡክ ገጻችን ለሚከታተሉን ለደጋፊዎች ግልጸኝነት ለመፍጠርና ከባለቤቱ እንዲሰሙ ስለፈለግኩ ካልሆነ በስተቀረ ቡድኖች በእያንዳንዱ ቀን ውሎ ግምገማም እንዲሁም ደግሞ ገና ውድድር ከመጀመሩ በፊት የጋራ ህገ ደንብ እንደተነበበም መረጃው አለ።
አመሰግናለሁ። እኔ ማለት የፈለግኩት እዚህ ጋር ምንድነው መሰለህ፣ ግልጸኝነት ጥያቄው መነሳቱ ተገቢ ሆኖ ሳለ ግን የዓለም አቀፍ ስታንዳርዶችን መገንዘብ ያስፈልጋል። አሁን ለምሳሌ ዝም ብለህ የእንግሊዝ ፕሪሚየር ሊግን ብትወስድ የእንግሊዝ ፕሪሚየር ሊግ ላይ ብዙ ማግባት ራሱን የቻለ ስታንዳርድ አለ። በተቃራኒው ደግሞ የስፔን ላሊጋን ብትወስድ head to head ተገናኝተህ የምታመጣው ውጤት የተሻለ ነገር አለ። ከአፍሪካ አንጻር ብታይ ደግሞ በአፍሪካ ደረጃ በስታንዳርድ የሚታየው ቀድሞ ካርድ፣ እኛ ግን ሁሉንም compromise ለማድረግ ከእነሱ ጋር agreed ባደረግነው መሰረት ሁሉንም ያጣቀሰ ቅደም ተከተላቸውን የተከተሉ አምስት ያልኩ ነጥቦች ተቀምጠዋል። ምናልባት order ኣቸውን እንደ ንግግሬ ስቼ ከሆነ ይቅርታ ጠይቃለሁ። ምናልባት የሚመስለኝ ግን ህገ ደንቡ ላይ የተቀመጡት የአሁኖቹ ዝርዝር ነጥቦች ናቸው። ከዚህ ዝርዝር ነጥብ መነሻ በቀደሙ ውጤት ተካሂዷል። ከዚህ በኋላም ይቀጥላል ብለን እናስባለን። አመሰግናለሁ። ሌላ ጥያቄ ከሌለ።
እሺ፣ በአጠቃላይ የስልጤ ዞን ልዩ ሻምፒዮና ብዙ ነገሮችን ዳሰህልናልና በአጠቃላይ ከቡድኑ ዝግጅት አንጻርም ቅድም አንስተሃል። በተለይ ከታክቲክ አንጻር በርካታ ነገሮችን አንስተሃል። ቡድኖች ከወደቀው እስከ ምናምን አሁን ቅድም አንድ ስናነሳ የነበረው እኛ ዳሎቻ ወረዳ ምንም ጨዋታ አልተሸነፈም። አንድ ግብ ተቆጥሮበት ግን ከምድቡ ተሰናብቷልና ቡድኖች ምን ያክል ጥንቃቄ አድርገው በታክቲኩም ጭምር እያደጉ እየበሰሉ እየመጡ እንዳሉ ስናነሳ ነበርና ከአጠቃላይ ግን ከእግር ኳሱ ዘርፍ ላይ ብዙ እየሰራን ስለነበረ እኛም ከዚህ አንጻር በእግር ኳሱ ምን ትጠብቃለህ ከስልጤ ዞን ልዩ ሻምፒዮና በዚህ ዓመት?
ያው በስልጤ ዞን ልዩ ሻምፒዮና እኔ እንደ አንድ ከፍተኛ expert የመጀመሪያው ግቤ ቅድም እንደነገርኩህና የስልጤ ዞን ስፖርት ምክር ቤት በግልጽ ያስቀመጠው ምርጥ ስፖርተኞችን ማፍራት፣ ግልጽ በሆነ አሰራር ምርጥ ዞኑን ወክለው በሀገር ደረጃ elite ሊሆኑ የሚችሉ ስፖርተኞችን ማፍራት አንዱ ነው። ከዚህ ባሻገር ስፖርታዊ ጨዋነቱ በዚሁ ቀጥሎ በአማራ ስፖርታዊ ጨዋነት እንዲጠናቀቅ እፈልጋለሁ። ምናልባት ለቡድኖች አስተላልፍ የምትለኝ ከሆነ ይህ የሁሉም ሰው የባለድርሻ አካላት ርብርብ የሚያስፈልግ ስለሆነ ቡድን መሪዎች፣ አሰልጣኞች ከመሸናነፍ ባሻገር ይህንን ዓላማ ይዘው ወደ ሜዳ መምጣት አለባቸው። ይህ ዓላማ ትልቅ ዓላማ ነው። ሌላው በስልጤ ዞን ውስጥ ከሚሰሩ ስፖርቶች ውስጥ በጣም በትኩረት እየተሰራበት እግር ኳስ ስለመሆኑ ማሳያ የውድድሩ ጥልቀት፣ እናንተም ከባድ ሽፋን የሰጣችሁ ብቻ ሳይሆን በየውድድሩ በየቦታው ላይ ሊባል በሚችል ደረጃ ምርጥ ምርጥ ስፖርተኞች። ይህ ደግሞ የሚያሳየው ከሰሞኑን ከአንድ ሳምንት ቀደም ብለን ባካሄድነው በክልል ታዳጊ ወጣቶች ሻምፒዮና ላይ ሁለት ለዋንጫ የደረሰውም ዋንጫ ተቃውሞ የስልጤ አትሌቲክስ አካዳሚ መሆናቸው እኛ እግር ኳስ ላይ እየሰራን ያለን ነገር ከፍተኛ መሆኑን ያሳያል። ይህንን ተገንዝበው ልጆችም ከስሜት ባሻገር ስላቸውን በደንብ አሳይተው በመልማይ ቡድኑ የሚመለመሉበትና እኛም እንዳጠቃላይ ውድድሩን ስፖርታዊ ጨዋነት በተሞላበት ሶስቱን ዓላማ መሰረት ባደረገ መልኩ ጨርሰን ጥሩ የዋንጫ ተፎካካሪ ቡድኖች ለፍጻሜ ይደርሳሉ ብዬ አስባለሁ። ምናልባት ጥሩ ጥሩ ስልህ የወደቁት የተሻሉ ጥሩ ናቸው። እኔ ግን ያው አሁን እግር ኳስ ስለሆነ እንጂ 5 ነጥብ አምጥተህ ግብ ክፍያ ሆነ በትናንሽ ነገር መሸናነፍ ይህ የቡድኑን ድክመት አያሳይም። ስለዚህ ማለት የምፈልገው ነገር እኔ ውድድሩ በጣም ጥሩ ነው። እናንተም ተከታተሉ። ሁሉም የስፖርት ቤተሰብ ቅድሚያ ለወንድማማችነት በሚል ውድድራችን የተሻለ ሆኖ በክልል ደረጃ ለምናስመዘግበው ውጤት ሁሉም የበኩሉን አስተዋጽኦ አመሰግናለሁ። እዚህ ውድድር ላይ እየለፉ ያሉ የተለያዩ አካላትን በጣም ማመስገን እፈልጋለሁ።
እሺ፣ እንግዲህ ከስልጤ ዞን ወጣቶችና ስፖርት ቢሮ ባለሙያ፣ ከፍተኛ ኤክስፐርት ባለሙያ ከአቶ ኑሩ መሐመድ ጋር እንግዲህ ለመጀመሪያ ዙር ያደረግነው ቆይታ ይህን ይመስላል። በቀጣይም ከሌሎች እንግዶች ጋር ይህን የስልጤ ዞን ልዩ ልዩ የስፖርት ሻምፒዮናን በተመለከተ ከሌሎች እንግዶችም ጋር በአጠቃላይ ስፖርት ውድድሩን በተመለከተ ቆይታ የምናደርግ ይሆናል። ለዛሬው ግን በዚያ በቃን።